ራስን መግዛት በመገፋት ውስጥ ሰው ከወዳጁ ይልቅ የሚጠቅመው ለክብር የማይበቃው ጠላቱ እንደሆነ ቢያውቅም ኖሮ ገፊውን ጠላቱን ምንኛ በወደደው ነበር። የምናድገው ወይም ከፍ የምንለው በወዳጆቻችን እርዳታ ብቻ ሳይሆን በጠላቶቻችንም ግፊት፣ ጥላቻ ጭምር ነው። ሰው ሲገፋ ራሱን ካልገዛ የሚሻገርበት ድልድይ ይሰብራል። የገፊውን ጠላቱን ለማጥፋት ራሱን ሲያደክም ይኖራል። ዓለም ላይ ሁሉን እንደወደደ፣ ሁሉም እንዲያከብረው፣ ሁሉም ስለኛ ጥሩ ነገር እንዲያስብ የምንመኝ ከሆነ ሞኞች ነን። ብዙ ወዳጅ እንዳለን ሁሉ አብረን እየበላን ከጀርባ የሚበሉን ብዙ ጠላቶች ሊኖሩን ግድ ነውና። ሰው ያለ ጠላት ማደግ አይችልም በፍጹም። ምክንያቱም በትምህርት ቤት ውስጥ ደረጃ ባይኖር ኖሮ ለምንም አናጠናም ነበር። ሰው ጠላት ከሌለው ባለቤት ይቀራል፣ ያለ ባለቤት ይቀራል። መገፋት ለክብር ያደርሳልና። በእውነት በአንድ ወቅት ላይ ይባላል፣ ማር ቅቤ የምትጣፍጠው እኔ ነኝ፣ አናት ላይ የምትወጪው ግን አንቺ ነሽ፣ ለምንድን ነው ብላ ስትጠየቅ ተገፍቼ ስለዚህ በቃው ብላ መለሰች ይባላል። መገፋት ለጊዜው ቢያስከፋም ፍጻሜው ግን ክብር ነው። ስለዚህ ራስን መግዛት በመገፋት ውስጥ አስፈላጊ ነው። ውድና የተከበራችሁ አድማጮቼ ሁላችሁም ሰላማችሁ በያላችሁበት ይብዛ። ሰላምን ተመኘሁላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠየኳችሁ። Like እና comment እንዲሁም share እንድታደርጉ በአክብሮት ጋበዝኳችሁ። ቸር ያቆየን።